ፕሮፌሰር በየነ ጴጥሮስ በቀድሞ ተማሪያቸው ሲታወሱ። ዶክተር አምባቸው ወረታ የቀድሞ የፕሮፌሰር በየነ ተማሪ ፕሮፌሰር በየነን እንዲህ ያስታውሳቸዋል። ፕሮፌሰር በዩ ሲታወሱ፣ በዩ ብዬ የምጠራቸው የዛሬ ባለ ታሪክ በደንብ ቀርቤ የማውቃቸው ከ2007 ጀምሮ ነው ይላል ቀድሞ የፕሮፌሰር በየነ ተማሪ። እሳቸው የዶክትሬት ዲግሪ PhD አማካሪና መምህሬ ሆነው ብቅ አሉ። በዩ ተማሪ ማቅረብ፣ ማዳመጥና ጊዜ መስጠት የሚችሉ ሰው ነበሩ። ለሌሎቹ ተማሪዎች ከፍተኛ ዝግጅት አድርጌ አንብቤ ለጨዋታ የማልቀርባቸው እኔ ብቻ ነበርኩኝ ብዬ አስባለሁ። ደካማ ጎኔን ያውቁት ኖሯል። እንዲሁም የሆነ የተስፋ ጭላንጭል ይታያቸው ነበርና አብልጠው ያቀርቡኝ ነበር። እንዲያውም ስጠፋ ባፋላጊም በስልካቸውም ጭምር እየጠፋ እያሉ ይፈልጉኝና ወደ ትምህርት ገበታዬ ይመልሱኝ ነበር። በዩ የወሎን አካባቢ አብልጠው የሚወዱበት ነገር አላቸው። ወሎን እንደሚያፈቅሩና ኢትዮጵያ ወለል ብላ ወሎ ስር እንደሚያዩዋት ደፈር ብለው ነግረውኛል። አንዳንድ የወሎ አካባቢ መጠሪያዎች አሁን ያለውን ፖለቲካ ተንተርሰው ፈገግ እንደሚያሰኛቸው በቀላሉ በቀልድ መልክ ተረብ ያደርጉኛል። እኔ በእሳቸው አማካኝነት የዶክትሬት ዲግሪ ከጨረስኩ የመጨረሻው ዘመናቸው ወጣት ተማሪ ነበርኩ። አንዳንዴ ወደ ትውልድ ቦታ ወሎ ቤተሰብ ለመጠየቅ ሲሄድ ደውለው አንተ ልጅ እንዴት ነህ? በሰሞኑ ግርግር ተርፈሃል ይሉኛል። ደህና መሆኔን ስነግራቸው አሳሰብከኝ እኮ ምን ላድርግ ይሉኛል በማዘን። እሳቸው ተማሪን ከአባት በላይ ነው ጥበቃና ከለላ የሚያደርገው። ጠበቃና ተቆርቋሪ መሆንም የእሳቸው መገለጫ ነው። በአንድ ወቅት የምማርበት የትምህርት የዶክትሬት ዲግሪ ምርምሩን ስራ መሄድ ባለበት ደረጃ አልተንቀሳቀሰም በሚል የክንውን ሪፖርት እንዳቀርብ በትንሽ ሴራ የተሸረበችበት ዝግጅት ተደረገ። አንዳንድ እኔ እንድባረር የሚፈልጉ ሰዎችን ተሰባሰቡ። ይህንን ነገር ያላማራቸው ፕሮፌሰር በዩ ከተፍ አሉ። እኔም ትንሽ ተዘጋጅቼ ነበር። ትንሽ የሰራኋቸውን ስራዎች ለማቅረብ ተጣጣርኩ። ዘወር ብለውም ወደ ተሰበሰበው ሰው ተመለከቱ። ሁኔታው አላማራቸውም። መናገር ቀጠሉ። ይህንን ልጅ አትላንታ የበሽታው መከላከልና መቆጣጠሪያ ድርጅት አንድ ተባባሪ ሰው አለኝ፣ እዚያ ልከዋለሁ። ስራውን በሚገባ እዚያ ጨርሶ ይመጣል። ስለዚህ የእሱ ነገር አያሳስብም ብለው ወሽመጣቸውን ቆረጣቸው። ከዚያ በኋላ በክፍሉ ውስጥ የነበሩ ሰዎች በደቂቃዎች ውስጥ አልነበሩም። ስብሰባውን የሚያስተባብረው ሰውዬ እኔና በዩ ነበርን በአዳራሽ። ቀና ብለው አንተ ሰው ከሳሾቹ ወዴት አሉ አሉኝ በፈገግታ። ፕሮፌሰር በዩ ጥሩ አለባበስና በራስ መታመን ያለው ሰው ይወዳሉ። ዘመናዊ ሰው ናቸው። ቢሮአቸው ሲሄድ በጥሩ አለባበስና አነጋገር አይን ለአይን እየተያዩ ማውራት ይወዳሉ። አባታዊ በሚመስል አስተያየትም እንዴት ነህ የለበስከው አንታርክቲክ የምትኖር መሰልክ እኮ፣ ቀና ብለህ አናግረኝ እንጂ ወሬ ሳይንስ ጨምርበት እንጂ እያሉ በፈገግታ ጎሸም ያደርጉኛል። ፕሮፌሰር በዩ ተማሪ የነገሯቸውን ነገር ፈጽሞ አይረሱም። የዛሬ 3 ዓመት እንዲህ አደርጋለሁ ወይም አድርጌያለሁ ብለህ አልነበርም እንዴ ሲሉ የማስታወስ ድንቅ ብቃታቸውና እኔ በእድሜ ከሳቸው የማንሰው የማስታወስ አለመቻል ይገርመኛል። ያወራኋቸውን ቀልድና ቁም ነገር አይረሱም። እሳቸውን ፈጽሞ መሸወድ አይቻልም። አይን አይተው ይረዳሉ። ሌላው ፖለቲካ ብዙም የማውራት ፍላጎት የላቸውም። በትምህርት ቤት ውስጥ አንዳንድ ወጣቶች ከሌላ ቦታ ሾለክ ሾለክ ብለው ቢሮአቸው ስለ ፖለቲካ ጉዳይ ሊያወሩ የሄዱ እንደሆነ ልጆች ይህ የሥራ ቦታ እንጂ ፖለቲካ የሚወራበት አይደለም ብለው ቆጣ ብለው ይመልሳሉ። እኛ ተማሪዎቻቸው ደግሞ በሌሎች የሥራ ኃላፊዎችና መምህራን ተበድለን ነገሮችን እክል ከገጠማቸው ስንላቸው ታገሉ እንጂ ወይም ታገል ነው የሚሉት። ቀጠል አድርገውም ከእግዚአብሔር በታች ያለውን ነገር ሁሉ ደረጃ በደረጃ ታገል እያሉ ነበር ምክር ጣል የሚያደርጉት። ስራ ይበዛብኛልና ክፍል ይቅር ቀጠሮ ይሰረዝ አይሉም። እሳቸው ይመጣሉ፣ እኛ እንቀራለን። እኔ እናንተን ብዬ እመጣለሁ፣ እናንተ ትቀራላችሁ ብለው በትህትና የሚመልሱበት ነገርም ብዙ ጊዜ አላቸው። ፕሮፌሰር በዩ ደሞዜ ይበቃኛል በሚለው አገላለጽ የሚታወቃሉ። ለምሳሌ ውሃ ገዝቼ ሰጣቸው የገዛሁበትን ሳንቲም ቆጥረው ይሰጡኛል። ሙስና ልታደርግብኝ አልፈልግም፣ ገንዘብን ውሰድ ብለው በፈገግታ ያጅቡኛል። አንደኛ ጓደኛ የእሳቸውን ስም ተጠቅሞ የምርምር ድጋፍ ገንዘብ አገኘና አብዛኛውን ነገር በምንም በምንም አድርጎ ገንዘቡን ተጠቅሟል። በእሳቸው ስም ገንዘብ ተቀብዬ ምን ይሉኝ በማለት የተወሰነ ሺህ ብሮች ቆጠር አድርጎ ቢሮአቸው ገብቶ ሊሰጣቸው ሞከር። እሳቸውም ትንሽ ገርመም አድርጎት ከፊቴ ውሰድልኝ ይህን ብር፣ እኔ ገንዘብ አልፈልግም፣ ደሞዜ ይበቃኛል። የሚገባኝን ከሆነ ከአንተ ሳይሆን ከመንግስት እጅ ህጋዊ ገንዘብ ፈርሜ ነው የምወስደው ብለው መለሱት። በክፍለ ጊዜያቸው ረቂቅ ያለ ነገር ያስተምራሉ። ትንሽ ፈጠን ፈጠን እያሉም በሚከብድ ቋንቋ አጠቃቀም ያስተምራሉ። አዳዲስ ነገሮችን አንብበው የዘመኑ የደረሰበትን የምርምር አቅምና ስምምነትን ቀምመው ያስተምራሉ። ታዲያ እንደኔ ላለው ተማሪ አንዳንድ ግርታን ይፈጥራል። ሲጨርሱም ጎበዝ confused ሆናችሁ አይደል ብለው ይጠይቃሉ። በስምምነት አንገቴን ቀድሜ የማወዛወዘው ነው የነበርኩ። እሳቸው ደግሞ የትምህርቱም ዓላማ ይኸው ነበር፣ ግቡን መጥቷል ማለት ነው ብለው በፈገግታ ያሰናብቱናል። ለማንበብም ወይም ይበልጥ ለማሰላሰል ይረዳችኋል ለማለት እንደሆነ እንረዳዋለን። አንዳንዴ በክፍል ውስጥ የምርምር ህትመቶችን እንድንተች ይጠይቁናል። በሉ ጀምሩ ይሉናል። እንድናቀርብ እየጋበዙ ነው። ጎበዝ ከሞትና ከ presentation የሚቀር ማንም የለም ብለው ያደፋፍሩናል። ከዚያ በተጨማሪም እሳቸው ለተማሪ ሙቀት ናቸው ማለት ይቻላል። እሳቸው ዘንድ ጥናታዊ ምርምር የሚሰራ ተማሪ ተሰናክዬ እቀራለሁ የሚል እምነት የለውም። የከፋ ነገር ከመጣ ተማሪዎቻቸውን አሳልፈው አይሰጡም። ይከላከላሉ፣ ይጠነቀቃሉ። ለተማሪዎቹ የተማሪ ደካማ ጎን ይገባቸዋል። ከፍቶን ተስፋ ቆርጠን ከራቅን በሌላ ሰው ሳይቀር መልእክት ልከው ና እንጂ ታገል፣ የምን መሸነፍ ነው ብለው መልሰው ያስገቡናል ወደ ትምህርት ቤት ገበታችን። ኢሜላቸውንም ስልካቸውንም ጆሮ ዳባ ልበስ ብዬ ቢሮአቸው ለ6 ወር ጠፍቼ ሄጄ እኔ ስሳቀቅ አይዞህ እኔ በሕይወት መኖርህን ነው የምፈልገው፣ እንዲሁ ጠፍቶ ከመቅረት ዘግይቶ መገናኘት ይሻላል ብለው በፈገግታ ይቀበሉኛል። ፕሮፌሰር በዩ ጽሑፍ ሲገመግሙ ማሽን ራሱ እንደሳቸው በዚህ ዘመን እንከን ማውጣት አይችልም። እንከን አይወዱም፣ እንከን አይፈቅዱም። ያረጀ ያፈጀ ሀሳብም አይወዱም። ድግግሞሽና የስሙላ ሀሳብም አይወዱም። አዲስ ነገር ናፋቂ ናቸው። አዳዲስ የምርምር ህትመቶችንም ከየትም አሳደው ያገኟቸዋል። ይችን አይታት ነበር ይህንን ከመጽሐፍ በፊት ይላሉ። ሐሳብ ቅልብጭ ሲል ይወዳሉ። ሀተታ ሲበዛ ይህንን ሁሉ ማጣቀሻ የደረደርከው አንብበህ ነው ወይስ እንዲያው ኮርጀው ነው ብለው ሸንቆጥ ያደርጋሉ። ከዚያም እንደገና ይጻፋል፣ ጥረት ይደረጋል። ከዚያ አዲስ ልምድና በራስ መታመን ይዳብራል። እንዲህ እንዲህ እያሉ ያበቁናል። ፕሮፌሰር በዩ ስራ በዝቶብኛል የሚል ቃል አይወዱም፣ ደግሞም አይጠቀሙም። የመጨረሻ ስራዬን ለማቅረብ በምተረተርበት ወቅትም እሳቸው የመንግስት ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ቢሆኑም ረዘም ያለ ጊዜ ወስደው እያንዳንዱን ገጽ በትነው ይሰሩት ነበር። ጽሑፉን ገልብጠው ጠንከር ያለ እርማትም ያደርጉ ነበር። ጥናታዊ ጽሑፌን ለማቅረብ በምሰናዳበት ወቅትም ማታ ማታ እየደወሉ እስኪ ዛሬ የተዘጋጀውን በል ንገረኝ እያሉ ረጅም ሰዓት ያዳምጡኝ ነበር። በዚህ ድርብ ኃላፊነታቸውም የትምህርት ክፍላችንም ተመላልሰው የዚህ ልጅ ጉዳይ ጨርሱለት፣ አታንጓቱበት እያሉ ሽንጣቸውን ገትረው ይከራከሩልኝ ነበር። ጭንቀታቸው በዚያው ተስፋ ቆርጬ እንዳልጠፋባቸው ነበር። ያም ሆነ ይህ የመጨረሻው ቀን ደርሶ መመረቂያዬን አቀረብኩ። እሳቸው እኔ የረሳሁትን ታሪኬን ለ7 ዓመታት የትምህርትና የሕይወት ቆይታዬን ስንክሳር ባጭሩ መግለጽ ብዙ ለፍተውብኝ እያለ ይሄ ልጅ ብዙ የሚያስቸግር አይደለም፣ ራሱን በራሱ ነው እዚህ ያደረሰው ብለው ቀለል አድርገው አስመረቁኝ። ለዩኒቨርሲቲ ማህበረሰብ ድምቀት ነበሩ ፕሮፌሰር በየነ። አንዳንድ ከውጭ ተጋብዘው ጠይቀው የመጡ ሳይንቲስቶች የምርምር ስራዎቻቸውን የሚያቀርቡበት አዳራሽ ብዙ የመጀመሪያ ወንበር ላይ ነው ፕሮፌሰር በየነ የሚቀመጡት። የማይጥም ነገር ከገጠማቸው አቋርጠው አስተያየታቸውን ይሰነዝራሉ። ሰፋ ያለ ትንታኔ ያቀርባሉ። የምርምር ስራቸውን ሊያቀርቡ ከውጭ የመጡትም ሊያቀርቡ የመጡ የውጭ ሀገር ዜጎች ሰዎችም ፕሮፌሰር በየነን በፍርሃትና በአክብሮት ፊታቸው ይቀርባሉ። እነዚህ ፈረንጆች ፊታቸው ቲማቲም ሲመስል ሳይ ትንሽ ከፍርሃት ቢጤ ይሰማኝ እንደነበር ማስታወሳለሁ። እሳቸው የማያውቋቸው የተላላፊ በሽታዎች ሳይንስ የክትባት ምርምሮችና ግኝቶች የሉም ማለት ይቻላል። እሳቸው በበርካታ የወባ ክትባትን ወደ ትግበራ ለማስገባት በሚደረግ ዓለም አቀፍ ጉባኤ ላይ ተሳትፏቸው እጅግ የላቀ እንደነበር ተረድተናል። ለዚህም ነው የውጭ እንግዶች በየነ በተገኙበት ስብሰባ ከፍርሃትና ከአክብሮታዊ ጥንቃቄ ጋር የምርምር ስራዎቻቸውን የሚጋጋሩ። በአጠቃላይ ግን በ7 ዓመት ቆይታ ውሸትን እንደማያውቋት፣ ስሜታቸውን መቆጣጠር እንደሚችሉ፣ ተማሪዎቻቸውን እንደ ልጅ እንደሚያቀርቡና ችግሮቻችንን እንደሚፈቱ፣ የፖለቲካ ንግግር በካምፓስ ውስጥ እንደማያወሩ፣ ቀልድ አዋቂነታቸውን ሁሉም በኩል ማየታቸው፣ ቀጠሮ አክባሪነታቸው፣ የሰው አለመፈለጋቸውና በደሞዛቸው ብቻ የኖሩ መሆናቸውን እኔና እኔን የመሰሉ በርካታ ምሁራንና ተማሪዎቻቸው ማፍራታቸውን አብዛኛው የእሳቸው አሻራ በእያንዳንዳችን ሙያዊ ማንነት ላይ የሚንጸባረቅ መሆኑን ጉልህ ማስረጃ ነው። ፕሮፌሰር በየነ ጴጥሮስ ከዚህ ላቅ ያለ ስብዕና፣ አገር ወዳድነት፣ ለሙያቸው ካላቸው ክብርና ጠለቅ ያለ አስደማሚ እውቀታቸው አንጻር በቀላሉ የሚተኩ ሰው አይደሉም። የዚህ ታሪክ ጸሐፊ እኔ ከሀገሬ ውጭ በሙያ የምሰራው ሲሆን በርካታ የሳይንስ ሰዎችን ለማግኘትም የቻልኩባቸው አጋጣሚዎች አሉ። ነገር ግን ከእኚህ አንጋፋ ፕሮፌሰር ጋር የሚስተካከል ሰው በውጭ ሀገር አላገኘሁም። አደራቸውን ተወጥተዋል። ቃላቸውን አላጠፉም። ከስብዕናቸው አልወረዱም። በከንቱ ጊዜያቸውን አላባከኑምና ወገናቸውን በሚገባ አገልግለዋል። ሐሜትና ተንኮል የሚጠየፉ ነበሩ። ሃይማኖታቸውን በተግባር የኖሩ፣ መድሎና ጥላቻ የሌለባቸው አባት ምሁር ነበሩ። ተወዳጁን ፕሮፌሰር በየነ ጴጥሮስ ከደጋጎቹ ቅዱሳን ጋር ፈጣሪ አምላክ እንዲያቆማቸውና መልካም ስራዎቻቸው ለዘላለም እንዲታወሱ እመኛለሁ። ዶክተር አምባቸው ወረታ።